ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች ዛሬ በተወሰኑ ሀሳቦች ዙሪያ ምልከታዬን አስቀምጣለሁና ለትውልድ እንድታጋሩልኝ ያደራ መልእክቴ ነው። ተወዳጆች የመጀመሪያው ነገር እንግዲህ ሰሞኑን በቅድስት ቤተ ክርስቲያን በመቅደስ ውስጥ ሁሌ የምናየው ምስለ ፍቁር ወልዳ እማምላክ ከነ ልጇ ያለውን ስዕል የቀደደች አንዲት ልጅን በተመለከተ እንግዲህ ቅድስት ቤተ ክርስቲያን ከምታከብራቸውና በእውነት ቅዱስ ሉቃስ ሳለው ከሚባለው ዋና ይሄኛው ነው እና ይሄንን ስትጨመድድና እንደፈለገች ስትተፋበት የነበረችው፣ በነገራችን ላይ እንግዲህ ፕሮቴስታንት ማለት ተቃዋሚ ማለት ነው። እቺ ልጅ በ2 ወር የለከፋት ልክፍት ይህን ያህል የአመፅ ተግባር አስኪዷታል ብላችሁ እንዳትሸወዱ። 2 ወሬ ነው። ዝባዝንኬዋን እንቶና ወደ ምንጩ እንመጣለን። ስለሆነም እቺ እህት እቺ ልጅ የምትቀበጣጠራቸው ድርጅቴን ዘግቼ እንደዚህ ልመና ካማረሽ እኮ እናቱ ባጭሩ ገንዘብ እኮ ከቸገረሽ እናቱ ግዴታ እኮ ኦርቶዶክስን መሳደብ እኮ አያስፈልግም። ኦርቶዶክስን በመሳደብ ነው የምትፈምሱት። ኦርቶዶክስን በመሳደብ ነው እንጀራ የምትበሉት። ይሄ የታወቀ ነው። ስለሆነም በቅድስት ቤተክርስቲያን እንግዲህ ሁለት ስዕለ አድኅኖ የሚባሉ አሉ። አንዱ ምስለ ፍቅር ወልዳ ነው። ቀጥሎ ደግሞ ጌታ የተሰቀለበት እነዚህ አሁን የማሳያችሁ ሁለቱ ስዕለ አድኅኖ ይባላል። ይልቁኑ ደግሞ ጌታ ተሰቅሎበት፣ ምክንያቱም ቤዛ የሆነው ከራሱ ጋር ከባህሪ አባቱ ጋር ከባህሪ ሕይወቱ ጋር ከእግዚአብሔር መንፈስ ቅዱስ ጋር ራሱ መስዋዕት ሆኖ ራሱ መስዋዕት ተቀባይ ሆኖ ራሱ መስዋዕት አቅራቢ ሆኖ ተፈጸመ ያለውን ፍዳን የከፈለልን ደግሞም ይሄ እንደ ፕሮቴስታንቱ ሳይሆን ለዓለም ሁሉ ቤዛ የሆነበትን ዋና ነገር የድነታችን ጉዳይ ነው። ስለ ድነታችንም ምክንያት ድህነት የሆነችው ቃል ስጋ ሆነ የሚለውን እውነት የያዘው ደግሞ የምታዩት ምስለ ፍቁር ወልዳ ነው። ይህንን እንግዲህ ስትሳደብ የነበረች እቺ ብቻ አይደለችም። ራሱ አጋፋሪ አቶ ቀለመወርቅ አተንፍሱ አበበ የሚባል ጸበል እርጭልኝ ብላው እሱ ሌላ ነገር ሲረጭ የነበረው አቶ ትዝታው የሚባል እንደገና መሰሎቻቸው ከነ ሳድቁ ፓስተር ሳድቁ ጀምሮ እነ ቶሎሳ ጉዲና፣ እነ ቶሎሳ ጉዲና ሁሉም ይሄን ነገር እየተናገሩ ነው ያሉት ማለት ነው። ለምን መሰላችሁ ይሄን የምለው? ሁሉም ስል በደንብ እንደዚህ አሁን አደባባይ ላይ መጥተው ያዙ ይልቀቁኝ የሚሉ ማለት ነው። እና የእሳቸውንም እንግዲህ ሰሞኑን አሳይቻችኋል ምን ያህል በታቦቱ ላይ ሲሳደቡ እንደነበረ የዛሬ 21 ዓመት ማለት ነው። ከዛ በተረፈ ግን ዮኒ ማኛ ሳንተ ራስህ ማነህና ነው? ማነህና ነው? አሁን ምን አሁን እችን ልጅ መናገር ትክክል? አንተ ራሱ በቅርብ ቀን ስትሳደብ አልነበረ እንዴ? ማለት የኦርቶዶክሳውያኖች memory ያችን የተሰረቀን መሰለን። እኛው ምስክር አንፈልግም። ከህግም ብዙ መልስ አንጠብቅም። በዚህ አጋጣሚ እንግዲህ ከህግም ብዙ አንጠብቅም። ምክንያቱም ስደቡ ብሎ የሚያሰማራችሁ መንግስት ስለሆነ ማለት ነው። በአጭሩ አማርኛ የምናገረው። ከዛ በተረፈ ግን እቺ ልጅን አመታችሁ እንደዚህ ሆኜ ምናምን፣ እቺ እኮ ድራማ እኮ መልካም ወጣት ትዝ አይላችሁም እንዴ? ናዝሬት ላይ በደም ገንዳ ውስጥ ምናምን የት ሄደች ለመሆኑ እሷ ልጅ? እና 666 ምናምን እንደዚህ አይነት ቁማሩ ይቀር። ቀለሜም እኮ ጠዋት ሙልጭ አርጎ ተሳድቦ ማምላክ ወላዲተ አምላክን ከሰዓት በኋላ ደግሞ ቸገረኝ ብሎ ለፍራንክ ሲል ኦርቶዶክሳውያን ሄዳችሁ በጎነት ታደርጉለታላችሁ። ስለዚህ ሲቸገር ሲጠግብ ይሰድባታል፣ ሲቸገር ደግሞ ይለምንባታል። ስለዚህ እኔ አሁን ተደረገ የሚባለው ይቅርታ ምናምን ሚጡዬ በአጭር አማርኛ ይሄ የተበላበት ነው እና ባትሰድቢ አትታወቂም። ስለዚህ እኔ እንደ አንድ ኩሩ ኦርቶዶክሳዊ እነዚህ ራሱ ልክ አይደለሽም ልክ ነሽ የሚሏቸው ራሱ ቀለሜ አቶ ዮናስ ራሱ ጤነኛ ነው። እነሱ ራሱ እሱ ራሱ እኮ የአእምሮ እክል እኮ አለበት። እኔ እውነት ነው የምነግራችሁ፣ በመረጃ የታገዘ እውነት ነው ያለው። ስለዚህ አሁን እንደው ዮኒ ማኛ ለእኛ ቤተክርስቲያን ሊመሰክር ነው። ማን ነው እሱን ዳኛ ያደረገው? ዋና ተሳዳቢ እሱ አይደለ እንዴ? እኛ በቃ አርፈ እዛው እዛው እንትን በሉ። ስለዚህ ነገ ገና ብዙ ነገር ታደርጋላችሁ። ምን ነው ትላንትና የተክልዬን ስዕል በአደባባይ የቀደደው ሲወጣ ሽልማት ተሰጥቶት አይደለ እንዴ? እንዴ በአደባባይ አይደለ እንዴ? ትዝታው በአደባባይ አይደለ ሽር ብትን ብሎ ሄደው። ስትሰድቡ ትሸለማላችሁ። እና አሁን አንዳንድ ኦርቶዶክሳውያንን ሌላ ነገር ለማድረግ እንትን አትበሉ። በዚህ አጋጣሚ ኦርቶዶክሳዊ ወንድሞቼ በጣም ብታስተውሉ ጥሩ ነው። ምክንያቱም እኚህ እናት እርግጥ ኦርቶዶክሳዊ ናቸው። ሄዳችሁ የቀረጻችሁት ነገር ከሕግ አንጻር ነገ ተገልብጦ ደግሞ ሊያስጠይቃችሁ ይችላል እና በቅንነት ለቤተ ክርስቲያን በቀናይነት ያደረጋችሁት ነገር እንደሆነ ይገባኛል። ግን አንድ ሰው ቤት ያለ ፍቃድ መግባት፣ አሁን ሳልፈቅድ ነው የገቡት ብለው እኚህ እናት አያዳርጉትም እንጂ ቢናገሩ፣ እቺ ልጅም እንዳልኳችሁ አንዴ ሌላ አንዴ ሌላ አንዴ ሌላ ስለምትሆን ገና 666 ብቻ ሳይሆን 667፣ 668፣ 669 እያለች ትቀጥላለች። በነገራችን ላይ የሆነ ነገር ተገልጦልኝ፣ ይሄ በነገራችን ላይ የፕሮቴስታንቲዝም ጠባይ ነው። እኔ እውነቴን ነው። ብዙ ሁሉንም አይደለም እያልኩ ያለሁት፣ አብዛኛው ግን እንደዚህ አይነት በጥላቻ ቀንበር የተያዘ አለ። እየነገርናችሁ ነው። ስለሆነም ተወዳጆች በዚህ ጉዳይ ላይ እህታችን ይቅርታ ጠይቃለች። ምንድን ነው ይቅርታ የጠየቀችው? በመጀመሪያ ደረጃ የሚያሰማራት ቀለም ወርቅ አተንፍሶ አይደለ ወይ? እና ቀለም ወርቅ አተንፍሶ አንተ ማነህና ስለማምላክ አንተ ሀሳብ ልትሰጥ ትችላለህ? ማነህና ምኑ ገብቶ ካንተ? አንተ ራሱ ኦርቶዶክስ ውስጥ እኮ ጠንቋይ ነበርኩ ነው እንጂ ያልከው ሌላ ነገር አይደለም። ትላንትና ባልሞቱ ካህናችን ሞቱ ብላችሁ ስትቀልዱ አይደለም? ትላንትና እኮ ከዚች ልጅ መምጣት በፊት እኮ ስለ ስግደት እኮ እኔ አፈርኩ። እውነት ነው። ለነገሩ ያው once saved always saved ስለሆነ ትምህርቱ፣ ድነት አይጠፋም ስለሆነ እነሱ ጋር ያለው፣ ቢዋሹ፣ ቢዘሙቱ፣ ቢያጭበረብሩ፣ ቢሰርቁ፣ ቢደፍሩ፣ ቢገድሉ ኃጢአት የለበትም ለእነሱ። Once saved always saved ናቸው። እና ትላንትና ስግደት የሚለው ነገርን በአጭር አማርኛ ኤፍሬም ባለጊዜው የሚያደርገው ንግግር እኔ አፈርኩኝ። እና ስግደት physical አይደለም የሚል ነው። እና በነገራችን ላይ ቢያንስ ቢያንስ የኢትዮጵያ መጽሐፍ ቅዱስ ማህበር ይሄ መጽሐፍ ገጽ 88 ላይ ስግደት የሚለውን እንኳን የሚያብራራውን ያልተማረ ሰባኪ ማለት ነው። ስለሆነም ተወዳጆች እንድትነቁ ነው ይሄን ምክር መመክራችሁ። በአንድም በሌላ እቺ ልጅ ብቻ ሳትሆን እቺ ልጅ ገና ብዙዎች ይወጣሉ እንደዚህ። ተረሳችሁ እንዴ? በቅርብ ጊዜ ወላይታ አካባቢ እንዲያደረገ ልጅ የለም እንዴ? 3 ወር ሞላው እንዴ? ሚስጥረ 6 ወር ሞላው እንዴ? ቀለሜ እነ ቀለሜ እኮ ናቸው። እና ደግሞ መልስ የምንጠብቀው ከቤተ ክርስቲያን አምላክ ነው። በዚህ አጋጣሚ ትላንትና አንዳንድ ሰበር መረጃ የደረሰኝ ነገር አለ። ዛሬ ለህዳሴ ግድብ ሽር ብትን ሲሉ የነበሩ አንዳንድ ከበዓል ጀምሮ እንግዲህ መረጃውን አስቀምጥላችኋለሁ። አንድ ወንድማችን የለጠፈው እና በእርግጥ በመስቀል አደባባይ ላይ ስመኘው በተገደለበት ቦታ እነሱ ዳንኪራቸው ሊደልቁ ባሰቡ ጊዜ የጉዳት መጠናቸው ይሄ ነው የማይባል ብዙ ልጆች በጉዳት ውስጥ ትርኢት ወይም በዛን ቀን ዛሬ ማለት ነው የሆነ ነገር ሊያስደርጉ የነበሩ ልጆች አደጋ ደርሶባቸው ሆስፒታል ነበሩ የሚል አንድ የተዘገበ ነገር አይቻለሁ። አጣርተን ማታ እንመለስበታለን። ግን አሁንም በግልጽ አማርኛ ሰሞኑን በመስቀል አደባባይ ላይ ታሪኳ ጻድቁ አብዶ ወይም ሳዲቅ አብዶ የተባለው ሰውዬ የተናገረውን ንግግር አልሰማችሁም? እርግማን በሚነገርበት ቦታ ልንባርክ መጣን። ገና ነገርኳችሁ እኮ ስላሴን አካፍሉ ሊሉ ይችላሉ። ነገ በቃ አባቶቻችንም ዝም ብለዋል፣ ዝም ብለዋል። በቃ ዝምታን የመረጡበት ነገር ጸሎት ነው ብዬ እኔ አላምንም። መብትን ማስከበር ከጸሎት ጋር ምንም አይጋጭም፣ ምንም አይጋጭም። ጉዳዩ በግልጽ አማርኛ መንግስት እያዘዛቸው ነው። መንግስትን ለምን ትፈሩታላችሁ? እንዳትታሰሩ። ይልቁን እኮ እናንተ እኮ ከፊት ሆናችሁ እኮ እንደ ቀደሙት አባታችን እንደ አቡነ ጴጥሮስ እኮ ሰማዕት መሆን ካለባችሁ ሰማዕት መሆን አለባችሁ።
ሊያስቆጫችሁ ይገባል። እና በአመቱ ስንት ነገር ተከናወነ። ዮናታን አክሊሉ ሰሞኑን የሚሰራቸው ነገሮች ምንድን ነበሩ? የእኛ ልጆች ሲናገሩ በተለያየ ነገር ይደረጋሉ፣ ይታሰራሉ፣ እንትን ይላሉ። እና እውነትን ግዟት፣ አትሽጧት። በዚህ አጋጣሚ እንግዲህ ምናልባት ጠንከር አድርጌ በሚቀጥለው ሳምንት የምሰራባቸው ነገሮች አሉ። ከወዲሁ ግን ያው አንዳንድ ዩቲዩቤን ለማዘጋት በጣም ጠንካራ እንቅስቃሴ እየተደረገ ነው ያለው። እኔ ቢዘጋ ምንም ችግር የለብኝም። ያው ተረባርበን ሌላ ዩቲዩብ እንገዛለን። ምን ችግር አለ? ወይንም እኔ በተለያየ ሌላ ሚዲያ እየሄድኩኝ እንደ ድሮ ሀሳብ እሰጣለሁ። እንደ የራሴ ዩቲዩብ ላይ እኮ ብዙ አይታይም በነገራችን ላይ። ነገር ግን ትልልቅ ሚዲያዎች እኮ አሉ ብዙ የሚጠይቁኝ ማለት ነው። እና ሀሳብ እስካለኝ ድረስ ሄጄ አወራለሁ ማለት ነው። በእርግጥስ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ፕሬዚዳንት እንዲህ አላሉምን? አንደኛ፣ ሉተር ንስሐ ገብቶ ወደ ካቶሊክ ቤተክርስቲያን ተመልሷል። ስለዚህ ለኛ መሰረትና እናታችን ካቶሊክ ነች አላሉምን? ይሄንን እንግዲህ መልስ ምሽት የምንሰጥበት ጉዳይ ይሆናል። ይቅርታ ጠይቁ ሁለት ነገሮች ከተባሉትም አንዱ ይሄ ነው ተብሏል። በሁለተኛ ደረጃ ግብረ ሰዶማዊ አትበሉ፣ ነውር ነው። ተመሳሳይ ጾታ ነው መባል ያለበት፣ አለስልሱት አላሉምን? ይቅርታስ የጠየቁት ምን ይሆን? በዛ ጊዜ እንግዲህ የተናገሩት አባቶች በጽሁፍ ይቅርታ ጠየቁ ያሉትን ለምን አላነበቡም? እስኪ አንብቡልን እና መሰል ሀሳቦችን ምሽት ይዤ እመጣለሁ። በሌሎችም ሀሳብ ዙሪያ እንወያያለን። በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት ጠብቁን። ስግደት physical አይደለም። እና በዚህ አጋጣሚ ያው እነ ኤፍሬም ጨዋ ናቸው። በነገራችን ላይ ብዙዎቹ ጨዋ እኮ ስለሆኑ ነው። እና እውነትን ግዟት አትሽጧት፣ ሁሌ የምናገረው እሱን ነው። ከዛ በተረፈ እቺ ልጅ እንግዲህ ደይቼ ካንሰር ይዞ የማትለው ነገር የለም። ሟርት ነው መቼ ስለ የምጠረው ሟርትና ተቃውሞ አለብኝ፣ ተቃውሞ አለብኝ፣ ተቃውሞ ተዘፍዝፎብኛል፣ ተቃውሞ እና እስከ 666 ጋር live እያወራው ነው። ገና ብዙ ነገር እንደዚህ አይነት ሰዎች አሉ፣ ገና ይመጣሉ አሉ። እነ ቀለሜም እኮ ያው ናቸው በነገራችን ላይ ማለት ነው። እነ ትዝታውም እኮ ያው ናቸው። ስለሆነ በዚህ ቅዱስ ቤተክርስቲያን ላይ እንግዲህ ማን ነገሯን ያስከብራል? አንድ ነገር አምናለው፣ የቤቱ ባለቤት እግዚአብሔር ነገሯን ማስተካከል ይችላል። ስለሆነም እንደው ዮኒ ማኛ አስታረቀልን ምናምን ብላችሁ የምታቦኩ ሰዎችም ካላችሁ እሱ ራሱ በ3 ወር ሞላው እንዴ ሲሳደብ ከነበረ፣ እንዳልክ ሲሳደብ ከነበረ 3 ወር ሞላው እንዴ? እና አትጃጃሉ መልእክቴ ነው። ስለ እውነት እንቁም፣ ስለ ቤተ ክርስቲያን እንቁም። በዚህ አጋጣሚ እንግዲህ ቤተ ክርስቲያን ላይ ችግር እንዳንፈጠር የምትሉ ሰዎች አላችሁ። ቤተ ክርስቲያን ላይ ምን ችግር ትፈጥራላችሁ? እውነትን ማንስ ያስከብርላችኋል? መልእክቴ ነው። በወላይታ ዛሬ እነ ብንያም ታስረዋል፣ እየማቀቁ ነው። እነ ነጋሽ በዳዳ ታስረው ተፈተዋል። ቤተ ክርስቲያንን የሚሳደቡት እነ ስንዱ መሰሎቹ እንደዚች አይነት ልጆች እነ ጽጌ ስጦታው እነ ምናምን ይፋንናሉ። ትውልድ ንቃ መልእክቴ ነው። ስለሆነም እንደው በቁብ እንዳትቆጥሩት ነው። ምሽት 5 ሰዓት በኢትዮጵያ አቆጣጠር እንገናኛለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። የቄስ ዮናስ ሁለቱ ይቅርታንም መሰል ነገሮችንም በዚህ በዛሬ በተነሳው ዙሪያ እናነሳለን። እናትየውን አታስጨንቋቸው ብለዋል። በእርግጥ ወንድሞቻችን በቅንነት ነው ያደረጉት። ለወደፊቱ ግን ጥንቃቄ ይደረግ። ምክንያቱም ቤት የገቡብኝ ብለው እሳቸው ቢናገሩ በቪዲዮም የታየ ስለሆነ ሌላ ነገር ይፈጠራል። ምክንያቱም ልጅቷ ያው እናቴን አድኑልኝ ወደ ጌታ እንድትመጣ፣ እናቴ አሁን እኮ ሳትሄጂ ያበድሽ እኮ፣ ሳትጠመቂ ያበድሽ እኮ ከተጠመቅሽ በኋላ ደግሞ ታብያለሽ የበለጠ ባጭሩ ባጭሩ። እና እናቴ ቤተክርስቲያን ደግሞ አታውቂያትም። ስለማታውቂያት ዝም ብትይ ጥሩ ነው ሚጡ። ይሄ መልእክቴ ነው። እንግዲህ ማታ ደግሞ 67 667 668 አናገረኝ እንዳትይ መተሽ ፈረደበት የ666። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ብንያም ሽታዬ ነኝ፣ ፍቅረ ኢየሱስ ከስደት ሀገር ኡጋንዳ ካምፓላ። ከልብ ወዳችኋለሁ፣ አከብራችኋለሁ። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም